በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አበቦችን እንዴት እንዲያድጉ ተመልከቱ፣ አይደክሙም አይፈትሉምም። ነገር ግን እላችኋለሁ ሰሎሞንስ እንኳ በክብሩ ሁሉ ከእነዚህ እንዳንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! የሉቃስ ወንጌል ምዕራፍ 12 ከቁጥር 27 እስከ ቁጥር 28። በቅድሚያ እግዚአብሔር አምላክ የሚወዳችሁ እግዚአብሔርን የምትወዱ የክርስቶስ ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በእግዚአብሔር ስም የከበረ ሰላምታ አቀርባለሁኝ። እንኳን ለወርሃ ጽጌ እንኳን ለዘመነ ጽጌ ለዚህ ለምስጋና ወቅት ለተቀደሰ ወቅት በሰላም አደረሰን አደረሳችሁ። አሜን። እንኳን አብሮ አደረሰን። እንግዲህ በዚህ በዘመነ ጽጌ በቤተ ክርስቲያን ከሚነገሩ ሚስጥራት አንደኛው የአበቦች እንግዲህ እጽዋት ሁሉ አትክልት ሁሉ ያብባሉ። እንግዲህ እግዚአብሔር ምድርን በአበባ አስጊጿታል። ሰማዩን በከዋክብት እንዳሸበረቀ ሁሉ እንዲሁም ምድርን በአበባ አስጊጧል። በዚህ እግዚአብሔር ይመሰገናል። እንዲሁም ደግሞ እመቤታችን ቅድስት ድንግል ማርያም ልጇን ወዳጇን ኢየሱስ ክርስቶስን አዝላ የተሰደደችበት የጌታም ስደት የሚነገርበት ነውና በዛሬው ዕለት የምንነጋገረው ስለ አበቦችን ተመልከቱ፣ ነጽሩ ጽጌያተ ገዳም ዘከመ ይልህቁ፣ አበቦች እንዴት እንዳድጉ እንደሚያድጉ ተመልከቱ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን ኃይለ ቃል መነሻ አድርገን እንነጋገራለንና እግዚአብሔር ቃሉን እንዲገልጽልን እኔም የምናገረውን እናንተ የምትሰሙትንም እንዲገልጽልን ቅዱስ ፈቃድ ይሁንልን። እንግዲህ አበባ እንደምናውቀው እንግዲህ አበባ ብዙ ስራዎች አሉት ማለት ነው። አበቦችን ተመልከቱ ተብሏል እና ከአበባ የምንማረው ብዙ ነገር አለ። ከአበቦች የምንማረው ብዙ ነገር አለ እና ይሄ ወቅት ደግሞ አሁን ዘመነ ጽጌ የአበባ ወቅት ነው። ይሄ ዘመነ መጸው ነው። ወቅቱም ዘመነ መጸው ዘመነ ጽጌ ነው። እንግዲህ አራት ክፍላተ ዘመን አሉ። በዚህ በአንድ ዓመት ውስጥ አራት ክፍላተ ዘመን አሉ። ጸደይ፣ ክረምት፣ መጸው፣ በጋ፣ ሐጋይ የሚባሉት እነዚህ አራት ናቸውና በእነዚህ በአራት ወቅቶች እንግዲህ ራሱን የቻለ ስራ አለ ማለት ነው እና እግዚአብሔር በእነዚህ በአራት ወቅቶችም አራቱን ወቅቶች እያፈራረቀ ይመግበናል ማለት ነው። እና እንግዲህ በቤተክርስቲያናችን አቆጣጠር ማለት ነው ከመስከረም 25 እስከ ታኅሳስ 25 ያለው ይሄ ዘመነ መጸው ይባላል። የአበባ ወቅት ነው። ከታኅሳስ 25 ደግሞ እስከ መጋቢት 25 ደግሞ ይሄ ደግሞ እንግዲህ ዘመነ ሐጋይ የበጋ ወቅት ነው። ከመጋቢት 25 እስከ ሰኔ 25 ያለው ደግሞ ዘመነ ጸደይ የበልግ ወቅት ነው። እንደዚሁም ደግሞ ከሰኔ 25 እስከ መስከረም 25 ያለው ዘመነ ክረምት ይባላል ማለት ነው። እና እንግዲህ እጽዋቱን ስንመለከት ከእጽዋቱ ከሰው ጋር ተመሳሳይ እጽዋት እንግዲህ እጽዋት ሕይወት አላቸው ይባላል። በዚህ በሳይንስ ትምህርትም እጽዋት ሕይወት አላቸው ይባላል እና እኛም ደግሞ ያው ከእጽዋቶቹ ትምህርት እንወስዳለን። የእጽዋትና የክርስቲያኖች ሕይወትም ተመሳሳይነት አለው ማለት ነው። እኛም የእግዚአብሔር አትክልቶች ነን። ሐዋርያው ጳውሎስ አንትሙ ገራህቱ ለእግዚአብሔር፣ እናንተ የእግዚአብሔር እርሻዎች ናችሁ እያለ ያስተምረናል። እና እንግዲህ አዝርዕት በዚህ በጸደይ ወቅት ከመዝራታቸው በፊት ለአዝርዕቱ ይሄ ዘመነ ጸደይ እርሻው ይታረሳል፣ ይለሰልሳል። እግዚአብሔር ደግሞ ጊዜ ለዝናም ጊዜ ለፀሐይ እንደ ዘመነ በልግ ይሰጣል ማለት ነው። እና የከረመው የበጋ ወቅት ይሄዳል፣ እርጥበት ይመጣል እና መሬቱ ለአዝርዕት ለአትክልት በደንብ ታርሶ ለስልሶ ይጠብቃል። ከዚያ በዘመነ ክረምት ደግሞ ዝናብ ነው። እጽዋት ይተከላሉ፣ አዝርዕት ይዘራሉ እና በዚያ በመሬት ተቀብረው እንደገና በቅለው ከዚያ በኋላ ያድጋሉ ማለት ነው። ያድጋሉ። ከዚያ በኋላ ቀዳማዊ ሣዕረ ወእምዝ ሰብለ። አሁን ደግሞ በዚህ በዘመነ መጸው ደግሞ እነዚያ በክረምት የተዘሩት እጽዋት አትክልት እንደገና አድገው ይዘረዝራሉ፣ ያብባሉ ማለት ነው። ያብባሉ። አበባው ደግሞ እንግዲህ አበባው በቅጠሉ ከፀሐይ ብርሃን ይስባል። እንደዚሁም ደግሞ በስሩ ደግሞ ከመሬት አፈር እና ውሃ እያገኘ እንግዲህ የአትክልቶች አራት ጡቶች አላቸው ይባላል። አትክልቶች፣ እጽዋቱ፣ አዝርዕቱ እነዚህን አራት ጡቶች እየተመገቡ ያድጋሉ ይላል። እዚህ በመጽሐፈ መቃብያን ላይ ተጽፏል። እና እንግዲህ ያው እነዚህ አራት ጡቶች የሚባሉት አፈር፣ ውሃ፣ አየር፣ የፀሐይ ሙቀት እነዚህ አራት ናቸው። እና ይህ አበባው በቅጠሉ ከፀሐይ ብርሃን የ photosynthesis እያሉ የሳይንስ ሊቃውንት የሚናገሩት በዚያ ስታርች ምግብ እያለ በስሩ ደግሞ እያለ ያንን ከዚያ ፍሬ ይተካ ማለት ነው። ፍሬውን ከተካ በኋላ እንግዲህ ከዚያ በኋላ ይረግፋል። አሁን ከታኅሳስ 25 በኋላ ደግሞ ዘመን ሐጋይ ነው። ያ እንግዲህ በክረምት የተዘራው በመጸው ያበበው አሁን በዘመን ሐጋይ ደግሞ በበጋ ወቅት ደግሞ ያ ታጭዶ ተሰብስቦ እንደገና ተበራይቶ በነፋስ ምርት ከገለባ ተለይቶ ከዚያ በኋላ ወደ ሪቅ ወደ ጎተራ ይገባል። በሴት እጅ ገብቶ እንመገበዋለን ማለት ነው። እና እግዚአብሔር ይህ ሁሉ እንግዲህ እግዚአብሔር ነው። እንግዲህ ያንን ገበሬው ንጹሕ ዘር ወስዶ ይዘራል። እግዚአብሔር ደግሞ ያን አብቅሎ በፀሐይ በዝናብ አሳድጎ በፀሐይ አብስሎ በነፋስ አግዝፎ እስመ ነፋስ ያገዝፎ ለፍሬ ነው የሚባለው። ያን እንግዲህ ለእኛ ፍሬ አድርጎ ይመግበናል። እግዚአብሔር ስሙ የተመሰገነ ይሁን። እንደዚሁም ሁሉ አንድ ክርስቲያን ይወለዳል፣ ከእናትና ከአባቱ ይወለዳል። እናትና አባት የሕይወታችን መገኛ ናቸው። እግዚአብሔር ደግሞ የሕይወታችን አስገኝ ነው። እግዚአብሔር ስሙ የተመሰገነ ይሁን። የሕይወታችን አስገኝ እግዚአብሔር ነው። እና ሕፃናት እንግዲህ ከተወለዱ በኋላ በቤተ ክርስቲያን በክርስትና ይነሳሉ፣ ይጠመቃሉ። ከዚያ ደግሞ ቅዱስ ሥጋውና ክቡር ደሙን እየተቀበሉ በቤተ ክርስቲያን ያድጋሉ። እንደዚሁ ደግሞ በዚህ በአራቱ ወቅቶች የተመሰሉ አራት ወንጌላውያን የሚባሉ እንግዲህ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌል የጻፉልን ነው። ይህንን ቃለ እግዚአብሔር የእነሱ የጻፉትን ቃል እየተመገቡ በአጠቃላይ መንፈሳዊ ብሉዩን ሐዲሱን እየተመገቡ በቤተ ክርስቲያን ያድጋሉ ማለት ነው። በቤተ ክርስቲያን ያድጋሉ እና ያ ዘሩ ተዘርቶ እንግዲህ ፍሬ እንደሚያፈራ ሁሉ በማርቆስ ወንጌል ምዕራፍ 4 ላይ ወበቆለ ይላል። ዘሩም በመልካም መሬት ላይ ወደቀ ይላል እና ፍሬም ሰጠ ይላል። ፍሬ አፈራ ይላል እና 100 ፍሬ፣ 60 ፍሬ፣ 30 ፍሬ ሰጠ ይላል። እና እንደዚህም ሁሉ እንግዲህ የእግዚአብሔርን ቃል ተምረው ምዕመናን በቤተ ክርስቲያን ከመምህራን ከንስሐ አባቶቻቸው እየተማሩ የእግዚአብሔር ቃል በውስጣቸው በንጹሕ ልብ ስለሚቀበሉት ያ ያድግና 30 ፍሬ፣ 60 ፍሬ፣ 100 ፍሬ ያበቃል። አዎ፣ እንግዲህ ፍሬ ማለት ሐዋርያው ጳውሎስ ወደ ገላትያ ሰዎች ምዕራፍ 5 ላይ ከመጨረሻው ቁጥር አካባቢ ጽፎ እንደምናገኘው የመንፈስ ቅዱስ ፍሬ የሚባሉ ወፍሬሆሰ ለመንፈስ ቅዱስ ተፋቅሮ፣ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ራስን መግዛት፣ እነዚህን የያዘ ሰው አንድ ክርስቲያን እንግዲህ ጥሩ ፍሬ አፍርቷል ማለት ነው። እግዚአብሔር እነዚህን ፍሬ እንዲያይ ይፈልጋል። በሕይወታችን እድገትና ፍሬ መታየት አለበት። አበባው ያንን ፍሬውን ተክቶ ነው የሚሄደው የሚረግፈው። እና እኛም እንግዲህ በዚህ ዓለም ስንኖር ሰው እኮ ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር እንደሆነ አስብ። ወሰብእሰ ከመ ሣዕር መዋዕሊሁ፣ የሰው ዕድሜው እንደ ሳር ነው። ወከመ ጽጌ ገዳም ከመ ይፈሪ፣ እንደ ምድረ በዳም አበባም ነው ይላል ነቢዩ ዳዊት በመዝሙር 102 ላይ። እና ሰው እንደ ሳሩ ያድጋል፣ ያብባል። እንግዲህ ምንድን ነው አንድ ሰው አበባ ወሌ ይባላል። አሁን ትዳር ሲይዝ በስርዓተ ተክሊል ትዳር ሲመሰረት ያ እንግዲህ ለእሱ የአበባ ጊዜው ነው ማለት ነው።
የሙሽርነቱ ጊዜ ወይም ደግሞ ወደ መንፈሳዊ ዓለም ደግሞ ገብቶ በምንኩስና ሕይወት ተጸምዶ በገዳም ያ ሲኖር ደግሞ ያም ራሱ አንድ ዓለም ነው እና ሰው እንግዲህ ያብባል ማለት ነው። ያብባል በቅዱስ ሥጋው በክቡር ደሙ በንስሐ ሕይወት እየኖረ ከዚያ በኋላ ፍሬ ያፈራል። 30 ፍሬ ክብር ነው። ክብር 30 ክብር፣ 100 ፍሬ፣ 60 ፍሬ ማለት እንግዲህ ይሄ ሰው ክብሩ እያደገ ሲሄድ እንደ መላእክት መሆን ይሆናል። ለነጽሮተ ስሉስ ቅዱስ ይበቃል ማለት ነው። ሥላሴን እስከ ማየት ደረጃ ይደርሳል ሰው ክብሩ ሲያድግና ሰዎች ሁሉ አባታችን በጸሎት አስበን፣ እህታችን በጸሎት አስቢን፣ ወንድማችን በጸሎት አስበን እየተባለ አዎ ለሰዎች ሁሉ ይጸልያል ይማልዳል ማለት ነው። እና ይሄ ሰው እንግዲህ ጥሩ ፍሬ የእግዚአብሔር ቃል በውስጡ ስላፈራ ነው። ቃሉን በንጹሕ ልብ ስለተቀበለ፣ ቃሉ በንጹሕ መሬት ላይ ስለወደቀ እና እንግዲህ ቅድም እንዳልኳችሁ በክረምት የተዘራው በዚህ በመጸው ደግሞ አድጎ ፍሬ የሚሰጥበት አበባው እንግዲህ አበባው የሚታይበት ጊዜ ስለሆነ እግዚአብሔር ይመሰገናል። የተዘራው አትክልት አሁን እጽዋት ሁሉ ያብባሉ፣ ሳሩ ሁሉ ያብባል፣ አትክልቶች ሁሉ ያብባሉ እና እግዚአብሔር ይህን አበባ ስላሳየን ተመስገን እየተባለ እግዚአብሔር ይመሰገናል ማለት ነው። የምስጋና ጊዜ ይሄ ነው። እንግዲህ አበባ እንግዲህ መንፈሳዊ ትርጓሜም አለው፣ እንደዚሁም ደግሞ ፊደላዊ ትርጓሜውም ደግሞ ቅድም አይተናል ማለት ነው። ሁሉም ለእኛ ትምህርት ነው የተጻፈ ማለት ነው። ሌላ አበባ ደግሞ አበቦችን ተመልከቱ። አበባ የጌታችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ኢየሱስ አምላካችን ኢየሱስ ክርስቶስ አበባ ይባላል። አነ ጽጌ ገዳም በማኅሌት ምዕራፍ 2 ላይ እንደምናገኘው እኔ የምድረ በዳ አበባ ነኝ ይላል። በዚህ በጾመ ማነው በዚህ በጾመ በዘመነ ጽጌ ወይም ጽጌ ጾምም ነው የሚጾሙ ክርስቲያኖች አሉ። እግዚአብሔር ያበርታችሁ። የፈቃድ ጾም ነው፣ የንስሐ ጾም ነው። እመቤታችን ጌታችን በተሰደዱ ጊዜ ተርበዋል፣ ተጠምተዋል፣ ጾመዋል ማለት ነው እና ያንን እያሰቡ ቢጸልዩ መልክዐ ጽጌ ምን ነው ማሕሌተ ጽጌ አባ ጽጌ ድንግል የደረሱልን 150ው ያ ይጸልያል፣ ቤተክርስቲያን ይደረሳል። ሰቆቃወ ድንግል እመቤታችን ያለቀሰችው ልቅሶ ያም እንደዚሁ ደራሲው በሚገባ አስቀምጠውልን ያን ሁሉ እያሰበ ሰው ቢጸልይ ቢያዝን የጌታን ስደት የድንግል ማርያምን የሰሎሜን የዮሴፍን ስደት እያሰበ ቢጸልይ እግዚአብሔር ይሰማዋል፣ ቢጾም እግዚአብሔር ይቀበለዋል። ዛሬም በስደት ያሉ ወገኖቻችን አሉና እነሱንም እግዚአብሔር በስደት ሀገር ባርኮ አብዝቶ ለሀገራቸው ያብቃልን፣ በሰላም ያብቃልን። እና ስለዚህ ጽጌ ደግሞ ጽጌ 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 እያለ አባ ጽጌ ድንግል ዘሰሎሞን ወዳዊት እያለ ይናገራል። እመቤታችን በጽጌ ይመስላታል፣ ጌታም በአበባ ይመስለዋል። ጌታም አነ ጽጌ ገዳም እና እንግዲህ ያ አይታይ የነበረ አበባ እንግዲህ አይታይ በክረምት አይታይም ነበረ። በዚህ በዘመነ መጸው የተገለጸ እና መድኃኒታችን ኢየሱስ ክርስቶስም የባሕርይ አምላክ ነው። ዓለም ከመፈጠሩ በፊት ከአብና ከመንፈስ ቅዱስ ጋር ሲመሰገን የኖረ አምላክ ነው። ረቂቅ አምላክ ነው። ቃል ሥጋ ሆነ። 5500 ዘመን ከተፈጸመ በኋላ ግን ከድንግል ማርያም ተወልዶ ታየ። አበባ አሁን በክረምት አይታይም ነበረ፣ በዘመነ መጽኦ ተገለጠ እና አምላካችንን በዚህ በዘመነ ሐዲስ በሐዲስ ኪዳን በዚህ ባለንበት ዘመን ክፍለ ዘመን በዓመተ ምሕረት ተገለጸ። አበባ ታየ። ሰዎች ሃይማኖታቸውን በዓይናቸው አዩት፣ በእጃቸው ዳሰሱት። አይታይ አይዳሰስ የነበረ አምላክ በስጋ ገዘፈ። ሰዎቹ በዓይን የሚታይ በእጅ የሚዳሰስ አምላክ ፈልገው እንጨት አለዝበው ድንጋይ ጠርበው ይሰግዱ ነበረ እና በእጅ የሚዳሰስ አምላክ ከፈለጋችሁ ይኸው አለሁላችሁ ብሎ አምላካችን በአጭር ቁመት በጠባብ ደረት ተገልጾ ሰዎቹ በዓይናቸው አዩት። በምድር ላይ ተመላልሶ አስተማረ። ድንግል ማርያም ታቀፈችው። እንዘ ተሐቅፊዮ ለሕፃንኪ ጽጌ ጻዕዳ ወቀይህ አመ ቤተ መቅደስ ጌስኪ በዕለተ ተአምር ወንጽ ንኢረግ ቤትና ዝኒ አምላክ ወነይ ሰናይትሄ ምስለ ገብርኤል ፍሱህ ወሚካኤል ከባኪ ርኅሩህ ይላል አባ ጽጌ ድንግል። ይህን ሲደርሱና ምንድን ነው ያሉት? ትርጉሙ ሐሳቡ እመቤታችን ሆይ ጽጌ ጻዕዳ ወቀይ ያማረ ወልድ ሆይ ጻዕዳ በመለኮቱ ይለዋል። ወቀይ በትስብእቱ ነጭና ቀይ የሆነ ልጅሽን ታቅፈሽ በ40 ቀኑ በተወለደ በ40 ቀኑ ወደ ቤተ መቅደስ እንደሄድሽ ሁሉ አሁንም እኔን ታረጋጊኝ ታጽናኝኝ ዘንድ ወደ እኔ ነይ ከሚካኤል ጋር ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር ቅዱስ ሚካኤልና ቅዱስ ገብርኤል ደግሞ የድንግል ማርያም ጠባቂዎች ናቸው ማለት ነው። ጠባቂዎች ናቸው። ቅዱስ ገብርኤል አብሳሪ ትስብእት ነው። ትስብእቱን የነገራት ያበሰራት እሱ ነው። ቅዱስ ሚካኤል ደግሞ ጠባቂዋ ነው። ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ እያለ ቅዱስ ያሬድ ያመሰግናታልና ልጅሽን እንደታቀፍሽ ሆነሽ ወደ እኔ እያለ ይለምናታልና ጌታችን ኢየሱስ ክርስቶስ እንግዲህ አበባ በአበባ ተመስሎ በምድር ላይ ተገለጠ እና ወደ እሱ መመልከት አለብን። ከእሱ መማር አለብን። እሱ ይሄው አርባዕቱ ወንጌል አስተምሮናል። ደቀ መዛሙርቱ ቢጽፉትም ጸሐፊዎቹ እነሱ ሲሆን እንጂ ትምህርቱ የእሱ ነው። እሱ ነው ያስተማረው፣ እሱ ያስተማረውን የጻፉልና እሱን ደግሞ እንግዲህ ልንከተለው ይገባል። የእሱን ቃል ሰምተን መንፈሳዊ ፍሬ ልናፈራ ይገባል ማለት ነው እና ይሄ ዘመነ ጽጌ የመዝሙር ጊዜ ነው። በቃ ቤተክርስቲያን ቀለም ሁሉ እየተወረበ ከበሮ እየታዘለ አባቶች ሌቱን ሙሉ ቆመው ነው የሚያድሩ ማለት ነው እና ጊዜ ገሚድ መጽአ የዜማ ጊዜ ደረሰ። የቁሬውም ቃል ቃለ ማዕነቅ ተሰማ በምድርነ፣ የቁሬውም ቃል በምድራችን ተሰማ ብሎ መኃልየ መኃልይ ምዕራፍ 2 ላይ ንጉሥ ሰሎሞን እንደተናገረ አሁን ይሄ የምስጋና ጊዜ የመዝሙር ጊዜ ነው ማለት ነው። ይሄ ዘመነ ጽጌ ቅዳሜ ቅዳሜም በቤተክርስቲያናችን መኃልየ መኃልይ ይደረሳል እና ይሄ እንግዲህ በጣም ይሄ አበባ የሚለው ትርጉሙ እንዲያው ከብዙ በትንሹ ባጭሩ ከረጅሙ ባጭሩ ይህን ይመስላል ማለት ነው እና ስለዚህ እኛ ይህን እያሰብ እግዚአብሔር ደግሞ ይህን አበባ በአበባ አሁን ያለውን እህል ለፍሬ በቅቶ ደግሞ እንደዚህ ለዘመን ሐጋይ ደግሞ ደርሰን ደግሞ እግዚአብሔር ደግሞ ያ የተዘራው አዝርዕት ደግሞ እንደዚሁ አፍርቶ ታጭዶ ደግሞ እንደዚሁ በሴት እጅ ገብቶ እንድንመገበው እና በተመገበን ደግሞ እግዚአብሔር እንድናመሰግነው ቅዱስ ፈቃድ ይሁንልን እና አበቦችን ተመልከቱ የሚለው ትርጉሙ ይህን ይመስላል። የዘመነ ጽጌ አንዱ ይሄ ነው። ሁለተኛው ደግሞ እንግዲህ አበባ እንደምታውቁት በደስታ ጊዜ አበባ ለሰው ይሰጣል። ድል ሯጮቹ አሁን ባሸነፉ ጊዜ በድል ጊዜ አበባ ይሰጣል። ሰውም ደግሞ ይህን ዓለም ደግሞ ድል ነስቶ ሰይጣን አሸንፎ ወደ እግዚአብሔር በሚሄድበት ሰዓት ከዚያ ከእንትኑ ላይ አበባ ይደረጋል እና አበባ የደስታ መግለጫም የድልም ምልክት ነው ማለት ነው እና ከአበቦች ብዙ ነገር እንማራለን። ወደፊት ደግሞ ስለ እመቤታችን ስደትና ስለ ጌታችን ስደት አንስተን እንነጋገራለን። ለዛሬው ግን ከዚህ ላይ ይበቃናል። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። የሰማነው በልቡናችን ያሳድርልን። ወላዲተ አምላክ ድንግል ማርያም የአስራት ሀገሯን ኢትዮጵያን ትጠብቅልን። በሀገራችን ያለው ጦርነት ተወግዶ ሰላም ሰፍኖ ሕዝባችን በሰላም በደስታ ሆኖ እግዚአብሔርን እንዲያመሰግን እንዲያመልክ እንዲሆንልን የእግዚአብሔር ቅዱስ ፈቃድ ይሁንልን። አጋዕዝተ ዓለም ሥላሴ ይባርኩን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።